ለአምላካችን ለቅዱስ እግዚአብሔር ብዙ ክብር ይሁን። እንደምናችሁ? ጌታን ስለ ሁሉ ነገር አመሰግናለሁ። ዛሬም በመጽሐፍ ቅዱሳችን ውስጥ ስላሉ ድንቅ ምስክሮች አንድ በጣም የሚገርም የሚደንቅ ታሪክ ላካፍላችሁ ስለሆነ፣ አንድ ቦታ አንብቤ ቅዱሱን የእግዚአብሔርን ቃል ላካፍላችሁ ስለሆነ ሮጣችሁ አትለፉ። እርግጠኛ ነኝ እኔ ከሚሰራቸው ቪዲዮዎች ትምህርቶችን እንደምታገኙ። ለማሟሟቅ፣ ለማነቃቃት፣ ለማስደሰት ወይም ለማሳዘን እንደማልናገር፣ ሰው ነፍሱ የምትጸናበትን በእግዚአብሔር ቤት ውስጥ የሚተከልበትን እውነት እንዲረዳ ብቻ እንደሆነ motive ማለት ነው። ስለዚህ ትጠቀማላችሁ። ጌታ እግዚአብሔር የተመሰገነ ይሁን። የዕብራውያን መጽሐፍ ምዕራፍ 11 ቁጥር 21 ላይ ያለውን ክፍል ነው የማካፍላችሁ ዛሬ። ያዕቆብ ሲሞት በእምነት ዮሴፍን ልጆች እያንዳንዳቸው ባረከ፣ በዘንጉም ጫፍ ተጠግቶ ሰገደ ይላል። ያዕቆብ ሊሞት ሲል ዘመኑ ሲጠናቀቅ የዮሴፍን ልጆች ሁለት ናቸው፣ እያንዳንዳቸውን ባረከ፣ ኤፍሬምንና ምናሴን ማለት ነው። ከዚያ በፊት ታላላቆቹን የገዛ ልጆቹን የእሱን 11ዱን ልጆች ባርኳቸዋል። የሚገባቸውን ነገር ነግሯቸዋል። በያዕቆብ በኩል የቀረ ነገር የለም። በሱ በኩል የተፈጠረ ክፍተት የለም። ለእያንዳንዳቸው ከእግዚአብሔር እንደተቀበለ ልቡ እንዳሰበ የሚገባቸውን ነገር ነግሯቸዋል እንደየሁኔታቸው። ዛሬ ደግሞ ሊሞት ስለሆነ የዮሴፍን ልጆች መባረክ አለበት። ሊሄድ ስለሆነ ትውልዱ እንዲቀጥል፣ ትውልዳቸው እግዚአብሔርን በማወቅ እንዲጸና፣ ትውልዳቸው እግዚአብሔርን በማምለክ እንዲጸና፣ በእግዚአብሔር ቤት ውስጥ በጽናት እንዲኖር ስለሚፈልጉ፣ እነሱ ከሞቱ በኋላ የነሱ በረከት በልጆቻቸው ላይ እንደሚሰራ እርግጠኛ ሆነው ስለሚያምኑ ስለሚያውቁ ልጆቻቸውን ይባርካሉ። እና ያዕቆብ የዮሴፍን ልጆች ባረካቸው ይለናል መጽሐፍ ቅዱስ። እኔ ዘመኔን ጨርሻለሁ፣ እኔ ጨረስኩ ማለት ትውልዴ ከእግዚአብሔር ጋር የሚያደርገው ጉዞ አለቀ ማለት አይደለም። ከኔ ይቀጥላል። እናንተ ከኔ በተሻለ ርቀት ትሄዳላችሁ፣ ከኔ የተሻለ ትበዛላችሁ፣ ከኔ የተሻለ ትሰግዱለታላችሁ፣ ከኔ የተሻለ ታመልኩታላችሁ፣ ትገዙለታላችሁ ብለው ልጆቻቸውን ይባርካሉ። ስለዚህ ያዕቆብ የዮሴፍን ልጆች ባረካቸው። የዘፍጥረት መጽሐፍ ምዕራፍ 42 ደግሞ 48 ደግሞ ይቅርታ ቁጥር 21 እና 22 የሚለውን እነግራችኋለሁ። እስራኤልም ዮሴፍን እነሆ እኔ እሞታለሁ፣ እግዚአብሔርም ከእናንተ ጋር ይሆናል፣ ወደ አባቶቻችሁ ምድር ይመልሳችኋል። እኔ ስለሞትኩ የእግዚአብሔር ኪዳን አይቀርም። እኔ ስለሞትኩ እግዚአብሔር ለልጆቼ የገባውን ኪዳን አይክድም፣ አያፈርስም። እኔ ሞታለሁ፣ እግዚአብሔር ግን ከእናንተ ጋር ይሆናል። እኔ ዘመኔን ጨርሻለሁ፣ እግዚአብሔር ግን ከእናንተ ጋር ይቀጥላል። እኔ እሞታለሁ፣ ይሰበሰባለሁ፣ ወደ አባቶቼ እሄዳለሁ፣ እግዚአብሔር ግን ከእናንተ ጋር ይሆናል። ክብር ለጌታ ይሁን። ወደ አባቶቻችሁ ምድር ይመልሳችኋል። ይቆያል እንጂ ይውላል ያድራል እንጂ ወደ አባቶቻችሁ ምድር ትመለሳላችሁ፣ እግዚአብሔር ከእናንተ ጋር ይሆናል እያለ እምነትን ሲያስተላልፍ እምነትን ሲያጋባ እንመለከታለን። ምን ዋጋ አለው? እኔ መሞቴ ነው። እነዚህ ልጆች አይረቡም፣ እነዚህ ልጆች ዝንጉዎች ናቸው፣ ቸልተኞች ናቸው፣ እነዚህ ልጆች ዳተኞች ናቸው ምናምን ማለት አልፈለገም። እኔ ነኝ የሚሞተው እንጂ እግዚአብሔር ከእናንተ ጋር ይሆናል። እኔ ጨርሻለሁ፣ እናንተ ገና የምትጀምሩ ናችሁ። እኔ አገባድጃለሁ፣ እናንተ አልጀመራችሁም፣ ገና ናችሁ። የእናንተ ይበልጣል፣ የእኔ ያለቀ ነው፣ የእናንተ ገና የሚጀመር ነው። እግዚአብሔር ከእናንተ ጋር ይሆናል ይላቸዋል። ወደ አባቶቻችሁ ምድር ይመልሳችኋል። እኔም ከአሞራውያን፣ በሰይፌና በቀስተ የወሰድኩትን ለአንተ ከወንድሞች አንድ እጅ አስበልጬ ሰጠሁ ይላል። የያዕቆብ ልጆች ውስጥ አንዱ ሌዊ ስለሆነ ሌዋውያን ርስት ስለማይወስዱ መሬት ስለማይሰጣቸው 12 ቦታ መካፈል ደግሞ ስላለባቸው 12 ነገድ ሆነው ምድሩን የሚወርሱትን ምድር ለ12 መካፈል ስላለባቸው ለዮሴፍ ሁለት ያደርጋል። ዮሴፍ በኤፍሬምና በምናሴ ገብቶ ይካፈላል ማለት ነው። በአጠቃላይ ግን ያዕቆብ ለዮሴፍ የሚለውን ተመልከቱ። እግዚአብሔር ከእናንተ ጋር ይሆናል፣ እናንተ ወደ አባቶቻችሁ ምድር ትመለሳላችሁ፣ ያንተ ትውልድ ገብቶ እግዚአብሔር በሰጠን ምድር ላይ ይኖራል ብሎ ሲያጸናው፣ ሲደግፈው፣ ሲባርከው መልካምን ቃል ሲናገርበት እንመለከታለን። ወገኖቼ እንደዚህ ናቸው እነሱ። ክፍተት እንዳይፈጠር አድርገው ቃል ኪዳንን ይቀባበላሉ። ክፍተት እንዳይፈጠር አድርገው አብርሃም በሱና በይስሐቅ መካከል ክፍተት እንዳይኖር አድርጎ ሰርቷል። ይስሐቅ በሱና በያዕቆብ መካከል አንዳች ቀዳዳ እንዳትኖር የእግዚአብሔር ሐሳብ እንዲቀጥል አድርጎ ሰርቷል። ያዕቆብ ደግሞ ወደ ዮሴፍ ሲያስተላልፈው ተመልከቱ። ተቀባብለው ወደ ትውልድ ኪዳንን አስተላለፉ። የአባቶች ዘመን የከበረ ዘመን ነበረ። ለምን? አባት በልጁ ላይ መልካምን መናገር ያውቃል። አባት ለልጁ መልካምን የሚረባን ነገር ይናገራል። አባት ልጁን እግዚአብሔር ካንተ ጋር ይሆናል ይላል። እግዚአብሔር ካንተ ጋር ይሆናል። ከኔ የተሻለ ትራመዳለ። ከኔ የተሻለ እግዚአብሔርን ታስደስታለ። ከኔ የተሻለ በተባረከ ዘመን ውስጥ እግዚአብሔርን ትከተላለ ይላል፣ ይባርካል። እንዴት ነን እኛ? ከእነዚህ ሰዎች እንማራለን ወይ? ይሄ መንገድ የአንበሶች ነው ብያለሁ እኔ። ምን እንማራለን ከነዚህ የእምነት ጀግኖች፣ ከነዚህ እግዚአብሔር ከመሰከረላቸው አንበሶች ምን እንማራለን? ምን ይቀርልናል? ምን እንቀበላለን? ለልጆቻችን የምናስተላልፈው የምንሰጠው ነገር ምንድን ነው? ምንድን ነው ለልጆች የምትናገሩት? ምንድን ነው ለወጣቱ የምትናገሩት? የዱሮዎች የነባሮች አባቶች የሸበታችሁ የባለፈውን ዘመን ክርስትና የቀመሳችሁ ክርስትና ዱሮ ቀረ አትበሉ። እኛ ከሞትን በኋላ ክርስትና ላይኖር ይችላል የሚል ሀሳብ ከውስጣችሁ ሰርዙ። ልጆቻችሁን አንጹ። መልካም ተናገሩባቸው። ልጆቼ ሆይ እናንተ ከኔ በተሻለ የእግዚአብሔር መንገድ ላይ የመሄድ እድል አላችሁ። እኔ ከኔ የተሻለ እግዚአብሔርን የማገልገል እድል አላችሁ። ከኔ የተሻለ ጉልበት አላችሁ። እኔ ጨርሻለሁ። እናንተ ጋር ያለው ያልተነካ potential ነው፣ ያልተነካ አቅም ነው። እኔ እያገባደድኩ ነው፣ እናንተ አልጀመራችሁም በሉ። እንደዚህ በሉ። ይሳካላችኋል በሉ። እግዚአብሔር ከእናንተ ጋር ይሆናል በሏቸው። በረከትን ተናገሩባቸው። አንድ ዘመን ይጠብቁታል። እናንተ በሌላችሁበት፣ እኛ ከተሰበሰብን በኋላ፣ እኛ ወደ አባቶቻችን ከተከማቸን በኋላ አንድ ዘመን አባቶቻችን በእኛ ላይ ተናግረው የሄዱት የበረከት ቃል እያሉ ያስቡናል። የእግዚአብሔርንም ኪዳን በሚገባ መንገድ ይሸከማሉ። እነዚህ አባቶች አብርሃም፣ ይስሐቅ፣ ያዕቆብ እንዲህ ነው ያደረጉት። እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር ይባርካችኋል። እግዚአብሔር በዘመናችሁ ድንቅ ያደርጋል፣ ተአምር ያደርጋል። እግዚአብሔር ያበዛችኋል፣ ያሰፋችኋል። እናንተ ግን በእግዚአብሔር መንገድ ላይ ሂዱ እያሉ ትውልዳቸውን እያነጹ ነበር የሚያልፉት። ወደድንም ጠላንም ልጆቼ እኔን ይበልጡኛል። የመጨረሻው የ3 ዓመት ልጄ 1000 እጥፍ ይበልጠኛል። ለምን? እኔ አጋምሻለሁ ቢያንስ፣ እሱ አልጀመረም፣ አልጀመረም። እሱ ቁልፉንም አልከፈተም። እሱ እርምጃ መውሰድ አልጀመረም፣ አልጀመረም። ሁሉ ነገሩ ገና ነው። ያልተነካ potential ነው ያለው። እኔ ወጣትነቴን ጨርሻለሁ። እሱ ልጅነትንም አልጀመረም። ገና ይበልጠኛል። የትና የት ይበልጠኛል? እንደዚህ ነው ማሰብ ያለብን። ይበልጡናል።
ወጣቶች ይበልጡናል። እያደጉ ያሉ ታዳጊዎች ልጆች ይበልጡናል። ከኛ የበለጠ ኃላፊነት ይጠብቃቸዋል። ከኛ በተሻለ የእግዚአብሔርን ክብር ይሸከማሉ። ስለዚህ የልጆቻችሁን ሁኔታ አይታችሁ ክፉ አታውጡ፣ ክፉ አታስቡ። ልጆቻችሁ ላይ እንደ አባቶች እንደነ ያዕቆብ እንደነ ይስሐቅ የበረከትን ቃል ተናገሩባቸው። ጌታ ይባርካችሁ።